ስነ መለኮት ኮሌጅ ተማሪዎች እንኳን ደህና መጣችሁ በማለት ይህን ትምህርት እንድንጀምር በዚህ አዲስ ኮርስ አዲስ ትምህርት እንድንጀምር የረዳንን እግዚአብሔርን እናመሰግናለን። ለዚህ የረዳንን እግዚአብሔርን ደግሞ ይህን ትምህርት አብሮት እንዲሰጠን ቅዱሱን መንፈሱን ከኛ ጋር እንዲያደርግ እንጸልያለን። የዘላለም አባት ቅዱስ እግዚአብሔር ሆይ፣ ዘመናት ሁሉ በእጅህ የሆኑ ደግሞ እኛ የአንተ ልጆች ይህንን ትምህርት የከበረው ቃልህን ልንማር በፊትህ አለንና እግዚአብሔር ሆይ በግሩም ምክርህ እንድትመክረን እግዚአብሔር ሆይ እኔንም የሚማሩትንም መንፈስ ቅዱስ ይረዳን ዘንድ ሁሉን ላንተ አሳልፌ ሰጠሁ። ሁሉ ሲሆን ግን ላንተ ክብር ይሁን፣ አሜን። ይህ ትምህርት የትኛውም ስነ መለኮት ተማሪ ሲጀምር መማር የሚገባው ትምህርት ሆኖ ብዙውን ጊዜ ከዚህ ትምህርት በፊት ሌሎች ትምህርቶች በመወሰዱ የተለያየ confusion ኖች ሲፈጠሩ እናያለን። ስለዚህ ይህን ትምህርት በመጀመሪያ የምትወስዱ ሰዎች በጣም እግዚአብሔር ረድቷችኋልና እግዚአብሔርን አመስግኑ። ይህ ትምህርት እንግሊዝኛው "How to study the Bible" ሲል አማርኛችን ደግሞ መጽሐፍ ቅዱስ እንዴት ማጥናት አለብን የሚል ይሆናል። እንግዲህ መጽሐፍ ቅዱስን እንዴት ማጥናት አለብን የሚለውን ነገር detail ገብተን ከማየታችን በፊት ልንረዳው የሚገባን ነገር አለ። መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለን ስንል አሁን ይህን የእግዚአብሔር ቃል እውቀት እንዲኖረን ወደ ትምህርት ገብተናል። ግን እውቀት ስንል ምን ማለታችን ነው? እውቀት በሁለት እየተከፈለ ነው። አንደኛው እውቀት ላዕላይ እውቀት ወይንም vertical knowledge ተብሎ የሚጠራው ነው። ሁለተኛው እውቀት ደግሞ horizontal ወይንም ጎንዮሽ እውቀት ተብሎ የሚጠራ ነው። የጎንዮሽን እውቀት ስናነሳ፣ ስለ እውቀት ስናነሳ በሁለት ነገሮች ላይ የተመሰረተ ነው። ይህም አንደኛ እንግሊዝኛው reason ይለዋል፣ ምክንያታዊ ማለት ነው። ሁለተኛው ደግሞ experience ወይንም ልምድ። ይሄ የሚጠቅመን በምድር ዘመናችን ስንኖር ከታች ከ KG ጀምሮ እስከ ዩኒቨርሲቲ ድረስ የምንማራቸው የተለያዩ ዲሲፕሊኖች ምድራዊ ኑሯችንን የእግዚአብሔርን መንግሥት ለማስፋትም የሚረዱን ቁሳቁሶችን፣ ልዩ ልዩ ሳይንሳዊ ነገሮችን የምናጠናበት እውቀት horizontal ወይንም የጎንዮሽ እውቀት ተብሎ ይጠራል። ይህ የጎንዮሽ እውቀት ብለን የምንለው የሚጠቅመን ይህንን ምድር ለቀን እስከምንሄድ ድረስ ነው። ሁለተኛው እውቀት ደግሞ vertical knowledge ብለን የምንለው ወይም ላዕላይ እውቀት ብለን የምንለው በእግዚአብሔርና በእኛ መካከል ያለውን ግንኙነት አስተዳደራዊም ሆነ መንፈሳዊ ግንኙነትን የሚያስተምረን እውቀት ነው። ይሄ እውቀት የሚጠቀምበት መንገድ ወይንም ልንረዳ የምንችለው ይህንን እውቀት revelation በሚባል እሳቤ ነው። ይህም መገለጥ ነው። ስለዚህ የምናጠናው የእግዚአብሔር ቃል እውቀት ለኛ የሚያገለግለን የእግዚአብሔርን ቃል መገለጥ ነው ብለን አምነን ስንቀበለው ነው። በእርግጥ ይሄ የጎንዮሽ እውቀት ወይንም horizontal knowledge አይጠቅመንም ማለት አይደለም። ከዛ ተነስተን መጽሐፍ ቅዱስ የተገለጠልንን እውቀት ወደ ተግባር አስገብተን ይችን ዓለም ስንፈትሽ የእግዚአብሔር ቃል እውነትም መገለጥ ነው ብለን እንድንል የሚረዳን ይሆናል። ስለዚህ መጽሐፍ ቅዱስን በአጠቃላይ ስንመለከተው በውስጡ ሁልጊዜ እንደምናውቀው ብዙ ወገኖቻችንም በቤተ ክርስቲያንም ሆነ በስነ መለኮት ኮሌጅ እንዳስተማሩን ከሆነ 66 መጽሐፍቶች እንዳሉትና በውስጡ ደግሞ ብዙ ምዕራፎችና አንቀጾች እንዳሉት እናያለን። ሆኖም ግን ይህ መጽሐፍ ቅዱስ አጠቃላይ የሚናገረው ስለ አንድ ሰው ነው። መጽሐፍ ቅዱስ የሚናገረው ስለ አንድ ሰው ነው። እርሱም ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው። ይህ የሚናገረው ነገር ደግሞ በሁለት ነገሮች መጽሐፍ ቅዱስ የተገለጠ ነው። ይህ በሁለት ነገሮች የተገለጠው መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ነው። አንደኛው ኢየሱስ ክርስቶስ እግዚአብሔር በገባው ኪዳን መሰረት ወደ ምድር እንዴት እንደመጣ በነቢያት ተነግሮ በወንጌላት ደግሞ ክርስቶስ ኢየሱስ የሰራው ስራ ተነግሮ ስለኛ ኃጢአት መሞቱን፣ ሞትን ድል አድርጎ መነሳቱንና ማረጉን የሚናገር መጽሐፍ ነው። አንደኛው ይህ part ነው። ሁለተኛው ደግሞ ጌታችን ኢየሱስ ክርስቶስ በውርደት ሳይሆን በክብር እንደሚመጣ የሚነግረን የሚያስተምረን ነው። ስለዚህ በዚህ መንፈስ መጽሐፍ ቅዱስን እንዴት ማጥናት እንዳለብን እናያለን ማለት ነው። ስለዚህ አሁን ወደ መደበኛውና ወደ ዋናው ትምህርታችን ስንገባ ርዕሳችን መጽሐፍ ቅዱስን እንዴት ማጥናት አለብን በሚል ሲሆን ይህንን መጽሐፍ ቅዱስን ማጥናት ማለት እውነትን ማወቅና እውነትን መፈለግ ማለት ነው። ብዙ ጊዜ በዓለም ላይ የምናየው የፈላስፎች ክምችት በየዘመናቱ የሚነሱት ሁሉ አንድ ጥያቄ ነው ያላቸው። ይሄ ጥያቄ እውነት ምንድን ነው ነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። ስለዚህ ይሄንን እውነት የምናገኘው በዚህ በዘላለማዊ ቃል ውስጥ ስለሆነ በጥንቃቄ ልናጠናውና ልንተገብረው ይገባል ማለት ነው። እንግዲህ ይህን ትምህርት ወደ ውስጥ ገባ ብለን ስንል ወደ 13 የትምህርት ዘርፎች አሉት። እነዚህን የትምህርት ዘርፎች እያንዳንዳቸውን የምንመለከትበት ቅደም ተከተል ይኖረናል ማለት ነው። እንግዲህ በዚህ ላይ በስክሪኑ ላይ እንደምታዩት የመጀመሪያው መግቢያ የሚል አለ። መግቢያውን በተመለከተ ቅድም በጥቂቱም ቢሆን ለማብራራት ሞክሬያለሁ። ትምህርት አንድ በኋላ ስናብራራው እናያለን። አንድ ሰው መቀበል ያለበት መርሆዎች አሉ። መጽሐፍ ቅዱስን ሲያጠና መርሆ የሌለው መረን የተለቀቀ ትምህርት አይደለም። መጽሐፍ ቅዱስ ስርዓት ያለው ነው። ትምህርት ሁለትን ደግሞ ስንመለከት መጽሐፍ ቅዱስ ጥናት ውስጥ አጠቃላይ ስናጠናው የጋራ አስተሳሰብ፣ ዓላማ እና ቦታ አለው። መጽሐፍ ቅዱስ ሙሉ ስንመለከተው የጋራ እንጂ የተናጠል ነገር በውስጡ የሚቃረን ነገር አናይም። የምናያቸውም ታርጌቱ ዓላማውም የሰው ልጆችን መዳን ስለሆነ ዓላማውንም በዛ መልኩ ወደፊት በዝርዝር የምናየው ነው። ሌላው ደግሞ ቦታውን ነው የምንመለከተው። ቦታ ብለን ስንል በዝርዝር የምናያቸው ጉዳዮች አሉ። ስለዚህ መጽሐፍ ቅዱስን ስናጠና በውስጡ የጋራ ነገር፣ የጋራ አስተሳሰብ፣ የጋራ ዓላማ፣ የምናጠናቸው ቦታዎች ደግሞ የሚታወቁና ልንገልጻቸው የምንችል ናቸው ማለት ነው። ወደ ትምህርት 3 ደግሞ ስንሸጋገር ለመጽሐፍ ቅዱስ ጥናት አስፈላጊ የሆኑ 10 አመለካከቶችን እናያለን። እንግዲህ መጽሐፍ ቅዱስን ስናጠና ምን ማድረግ አለብን ብለን የምንንቀሳቀስበት ነው ማለት ነው።
ትምህርት 4 ላይ ደግሞ ስንሄድ እንዴት ነው መጽሐፍ ቅዱስን የምንተረጉመው? የትርጓሜ ዘዴስ አስፈላጊነቱ ምንድን ነው የሚለውን በጥልቀት የምናይበት ይሆናል። ከዚህ በተጨማሪ ሁልጊዜ የትኛውም ነገር ተቃራኒ ነገሮች አሉት። ትምህርቱ ስናጠና ደግሞ የሚጎዱን እና ጥንቃቄ ልናደርግባቸው የሚገቡ ነገሮች ጎጂ ትርጓሜዎች ተብለው የሚባሉና እነዚህን ጎጂ ትርጓሜ ዘዴዎችን ማወቅና ከነዚህ መጠንቀቅ እንዳለብን ትምህርት 5 ያስተምረናል። በዚህ ትምህርት 5 ውስጥ ሚስጥራዊ ዘዴ የተሰወረ ነገር ነው የሚል እና የሌለ ነገር መፈለግ እንዳለ በኋላ በዝርዝር የምናየው ይሆናል። ሁለተኛው በዚሁ ጎጂ ትርጓሜ ውስጥ dogmatic የሚባል ዘዴ አለ። እንግዲህ dogmatic የሚባለው ዘዴ revelation ን አለመጠቀም ወይንም የመጽሐፍ ቅዱስ ሌሎች ክፍሎችን አለመጠቀምና በአንድ ቃል ላይ stick አድርጎ መቆየት ነው። በኋላ በዝርዝር የምንመለከተው ይሆናል። እንግዲህ ከዚህ ጎጂ ትርጓሜ ዘዴዎችን ከመጠቀም እንድንቆጠብ ሶስተኛው ምክንያታዊ ብለን ወይም ዘመናዊነት ብለን ያለው ዘዴ ጠቀሜታው ይልቅ ጉዳቱ ስለሚያመዝን በዚህም ጉዳይ ላይ በደንብ እናያለን ማለት ነው። ከዛ በተጨማሪ አራተኛው የጎጂ ትርጓሜዎች አንዱ መንፈሳዊ ትርጓሜ ዘዴ ብለን የምንለው ሁሉን ነገር መንፈስ ማድረግ፣ ይህንንም በጥልቀት የምናየው ከትምህርቶቻችን አንዱ ነው። ሌላው fictitious ወይንም ይሄ artificial የሆነ የይቅርታ ዘዴ፣ ከውስጥ ያልሆነ የይቅርታ ዘዴ አድርገን ይህንን ዘዴ የምንጠቀምበት ከሆነ በትርጓሜ ላይ ጉዳት እንደሚያስከትል ነው። የመጨረሻው የቃል ዘዴ ነው፣ ወይም ቃልን እንዴት እንደምንተረጉም ወደፊት አነሳዋለሁ። በጣም technical የሆኑ ጥያቄዎችን ወደ እናንተ አመጣለሁ ራሳችሁን እንድታዩበት። እንግዲህ ትምህርት 5 በዚህ መልኩ ካየን፣ ትምህርት 6 ደግሞ ይህንን ትምህርት ለመማር የማነሳሳት ዘዴ ነው። እናንተ ነገ አስተማሪዎች ናችሁ። አሁን ደግሞ የማነሳሳት ዘዴን ሳታውቁ ሌሎችን influence የማድረግ አቅም አይኖራችሁም። ስለዚህ ትምህርት 6 ላይ ይህንን እናያለን ማለት ነው። ትምህርት 7 ደግሞ hermeneutics እና ተዛማጅ ቃላቶች የተገለጹበት ነው። Hermeneutics ማለት በኋላ በጥልቀት እናየዋለን። መጽሐፍ ቅዱስን አፈታት ዘዴ ወይም ስነ አፈታት ዘዴ የምናይበት ነው። ትምህርት 8 ደግሞ የ axioms hermeneutics የሚባል አለ። ይህንንም መጽሐፍ ቅዱስን ለማጥናት ምን እንደሚረዳን እናያለን ማለት ነው። ትምህርት 9 እንግዲህ በዚህ በ hermeneutics ወይም በትርጉም ደረጃ የምናያቸው ነገሮች ደረጃዎች አላቸው። የመጀመሪያው ትምህርት 9 ላይ የምናየው የትርጓሜ ህግጋት አሉ። እነዚህን ህግጋት ተከትለን የማንሄድ ከሆነ fallacy ውስጥ ወይም ስህተት ውስጥ እንገባለን ማለት ነው። ትምህርት 10ን ስንመለከት ደግሞ የትርጓሜ ደንቦች አሉ። ህግጋት እንዳለ ደንቦች አሉ። ህግጋቶቹ የሚያድጉ ናቸው። ደንብ ወጥ የሆነ ነገር ነው። ስለዚህ ትምህርት 11 ላይ ስንመጣ ተጨማሪ የትርጓሜ ህግጋትን የምናይበት ትምህርት የምንወስድበት ነው ማለት ነው። ትምህርት 12ን ስናይ ደግሞ የትርጓሜ ህግጋቱ ከፍ ብሎ ሶስተኛ የትርጓሜ ህግጋት ይኖረናል ማለት ነው። ይህንንም በጥልቀት እንዴት እንደምንሄድ፣ ምክንያቱም ብዙውን ጊዜ በተለይ እዚህ ጉዳይ ላይ በተለይ hermeneutics ወይንም ስነ አፈታት ላይ ትኩረት የምናደርግበት ምክንያት ብዙውን ጊዜ መጽሐፍ ቅዱስን በተሳሳተ መንገድ ተርጉመን እኛም ስተን ሌሎችን እንዳናስት ከማሰብ የተነሳ ነው። ትምህርት 13ን ስንመለከት አሁን አምስተኛው የትርጓሜ ህጎች ናቸው። እንግዲህ ይሄ የትርጓሜ ህግ እያደገ እያደገ የሚሄድ ነው። ስለዚህ እነዚህን 13 ትምህርቶች በሚቀጥሉት ተከታታይ ትምህርቶች ላይ የምንመለከታቸው ይሆናሉ ማለት ነው። በአጠቃላይ ግን ከመጽሐፍ ቅዱስ መረዳት የሚገኙ በረከቶችን አውቀን ወደ ትምህርቱ መግባት እንዳለብን አስባለሁ። ምክንያቱም በረከት ስንል ምድራዊ በረከት፣ ሰማያዊ በረከት ብለን የምናነሳቸው ነገሮች አሉ። ነገር ግን ሰማያዊ በረከት ሁሉንም ጠቅልሎ ስለሚይዝ ይህ በረከት ደግሞ ከእግዚአብሔር ቃል ውስጥ ስለሚገኝ እነዚህም በረከቶች እናያለን ከመጽሐፍ ቅዱስ። አንደኛው መለኮታዊ ጥበብ ወይም መገለጥ revelation ብለን የምንለው ቅድም መግቢያ ላይ እንደተናገርኩት መለኮታዊ ጥበብን መገለጥን የምናገኝበት ነው። ለዚህ ሰለሞን ትልቅ ምሳሌያችን ነው። በሁለተኛ ዜና ምዕራፍ 1 ላይ ሰለሞን ከእግዚአብሔር ጋር ግንኙነት ስለነበረው ከቁጥር 1 ጀምሮ በዙፋኑ ላይ አምላኩ እግዚአብሔር ከሱ ጋር ስለነበረ ተደላድሎ ተቀምጦ ነበር ይላል። ከዚያ በኋላ ለእግዚአብሔር መስዋዕት ካደረገ በኋላ በተኛበት እግዚአብሔርን ሳይጠይቅ እግዚአብሔር ሊጠይቀው መጣ። እግዚአብሔር የጠየቀው ምን ላድርግልህ የፈለግከውን እሰጥሃለሁ ብሎ ሲለው ይሄ በጣም ድንገተኛ ጥያቄ ስለነበረ፣ ነገር ግን ሰለሞን በልቡ ያለውን ነገር ነበር የጠየቀው። ይሄንን ሕዝብ እንድመራ ከሰጠኸኝ እንደ ትቢያ ነው የሚለው ቁጥሩን ለማብዛት ምሳሌ አድርጎ ሲያስቀምጥ፣ ከሰጠኸኝ ይህን ሕዝብ የምመራበት ጥበብና ማስተዋልን እውቀትን ስጠኝ ብሎ እግዚአብሔርን ጠየቀው። እግዚአብሔር ደግሞ ብርን፣ ወርቅን፣ ጠላቶችን ማሳደድ፣ ክብርን፣ እነዚህን ሁሉ አልጠየቅከኝም። ይህን ሕዝብ የምትመራበት ጥበብና እውቀት ጠይቀሃልና እነዚህን የቀሩትንም በረከቶች ሁሉንም ሰጥቼሃለሁ ይላል። ስለዚህ የመጀመሪያው ነገር መለኮታዊ ጥበብ ወይም መገለጥ ከመጽሐፍ ቅዱስ ውስጥ ስለምናገኝ የምናጠናው ጥናት ትርጉም ያለው በረከት ያለው እንደሆነ መረዳት ያስፈልገናል። ሁለተኛው የነፍስ መዳን አለ። መጽሐፍ ቅዱስን በመረዳት የሚገኘው በረከት ነፍሳችን እረፍት አላት፣ ተቅበዝባዥ አይደለችም በምድር እያለች። ስለዚህ የነፍስ መዳን፣ የነፍስ ጥማት፣ ረሃብ በመጽሐፍ ቅዱስ ይረካል፣ ይጠግባል። ሶስተኛው ለሁሉም የጽድቅ መንገድ መመሪያ ነው። ሰዎች የጽድቅ መንገድ ጠፍቷቸዋል። ይሄ ሶስተኛው በረከት ለሁሉም የጽድቅ መንገድ መመሪያ ነው ስንል በረከት ነው። በዚህ ዓለም ላይ ከሚሰጠው ትምህርት አንድ ባዮሎጂ ነው። ስለ እንስሳት የሚያጠናው part starfish የሚባል እንስሳ እንዳለ ይነግረናል። ይሄ starfish የሚባለው እንስሳ አምስት እግሮች አሉት። አምስቱም እኩል muscle አላቸው፣ ጉልበት አላቸው። ሁሉም መሄድ ይፈልጋሉ። ነገር ግን ይሄ አሳ የትም መሄድ አይችልም። መሄድ ስለማይችል ደግሞ ሌሎች አሳዎች መጥተው ይነክሱታል። ቁስለኛ ይሆናል። ቁስለኛ ሆኖም መሄድ አይችልም። እንደገና በተፈጥሮ ግን ልክ እንደ ጉበት የተበላሸ ጉበት ጥንቃቄ ከተደረገ ተመልሶ እንደሚያድግ የዚህም አሳ እግር ተመልሶ ያድጋል። ነገር ግን የትም አይሄድም። መንገዱን የማያውቅ ሰው፣ ወዴት እንደሚሄድ የማያውቅ ሰው፣ በጭንቀት ውስጥ ያለ የጽድቅ መንገድን መመሪያ የሌለው ሰው ችግር ውስጥ ነው ማለት ነው። ስለዚህ ለየትኛውም ጽድቅ ለነፍሳችን፣ ለስጋችን፣ ለመንፈሳችን ጽድቅ የሚሆን መመሪያ ከዚህ ቃል ስለምናገኝ አንዱ ከመጽሐፍ ቅዱስ ከሚገኙ በረከቶች አንዱ ነው ብለን እናምናለን። ሌላው የነፍስ ማጠናከሪያ ነው። ነፍሳችን ሁልጊዜ በእግዚአብሔር ተስፋ እንድታደርግ፣ ሁልጊዜ ከምድር ያለፈ ዘላለማዊ ነገር እንድታስብ በዚህ ቃል ሁልጊዜ encouragement ወይም መጽናናት፣ መበርታት፣ ጉልበት እንዲሆነን ተስፋዎችን በዚህ ቃል ውስጥ የምናገኝበት ነው። አምስተኛው ደግሞ ስለ እግዚአብሔር ቃል ዕውቀት አትራፊ የሆኑ ነገሮችን ዕውቀትን አትርፈን ከፍ የምንልበት እውቀትን የምናገኝበት በመሆኑ እውቀቱ ተራ አይደለም። በኋላ እመጣበታለሁ። የእግዚአብሔር ቃል እውቀት እንደሌላው እውቀት አይደለም። መገለጥ ነው ብለን ስንል መለኮታዊ መገለጥ ከምድራዊ ምክንያታዊና ልምምድ የበለጠ ነው። ስለዚህ እነዚህን አምስት በረከቶችን ካየን ስድስተኛው የዘላቂ ነገሮች እውቀት የምንረዳበት። ዘላቂ ብለን ስንል ምንድን ነው? ከጊዜያዊ ነገር ባለፈ ዘላለማዊ ነገርን እንኳን የምንመለከተው የምናገኘው በእግዚአብሔር ቃል ውስጥ ነው። ስለዚህ ዘላለማዊ ነገርን ያለ የነበረ ወደፊትም የሚሆን ነገርን ሊገልጽልን የሚችል አንድ ብቻ ነው። እርሱም ሕያው የሆነው የእግዚአብሔር ቃል ነው። ይሄ ትልቅ በረከት ነው። ለዚህ ነው መጽሐፍ ቅዱስን ስናጠና በጥንቃቄና ዘዴን በተሞላ መንገድ መሆን አለበት። እንግዲህ ወደ ትምህርት አንድ ስንገባ ትምህርት አንድ አንድ ሰው መቀበል ያለበት መርሆች አሉ። በመጀመሪያ አንድ ሰው ሊያምነውና ሊቀበለው የሚገባው እግዚአብሔር ተናግሯል ብሎ ማመን አለበት። እግዚአብሔር የተናገረው ቃል ነው የሚለውን መርሆ ካልያዘ የሚያነበው ቃል ፊደል ይሆንበታል፣ የሰው ቋንቋ ይሆንበታል፣ መለኮታዊ መረዳት አይኖረውም። ስለዚህ በመጀመሪያ እግዚአብሔር ተናግሯል የሚለው በአንድ ሰው ውስጥ መቀበል አለበት። ይሄ ማለት ምን ማለት ነው? ሰው በመጀመሪያ ወደ መጽሐፍ ቅዱስ ትምህርት ቤት ሲመጣ ወደ እግዚአብሔር ቤትም ከመጣ በኋላ ከተሰበከለት ኢየሱስን ካመነ በኋላ መጽሐፍ ቅዱስን መጀመሪያ የእግዚአብሔር ቃል መሆኑን ካላመነ ሕይወት አይሆንለትም፣ ፊደል ነው የሚሆንበት። ስለዚህ እግዚአብሔር ተናግሯል፣ ስለዚህ አሁንም የሚናገርበት ቃል ነው ብለን ልንቀበል ይገባል። መጽሐፍ ቅዱስ ሌላው የእግዚአብሔር ፈቃድ የተገለጠበት መጽሐፍ ነው። ይሄ መርሆ ልናደርገው ይገባል። በመጀመሪያ እግዚአብሔር የተናገረ ነው። ሁለተኛ ደግሞ እግዚአብሔር ፈቃዱን የገለጠበት መሆኑን በአጽንኦት ልንረዳ ያስፈልጋል። መጽሐፍ ቅዱስን ደግሞ የሚቆጣጠረው ስላለ እስካሁን ድረስ እየተተረጎመ ሲመጣ በትክክል ተተርጉሟል ብለን ልናምንና ልንቀበል ያስፈልጋል። ምክንያቱም ወደ ጸሐፊዎች ልውሰዳችሁና የታወቁት እና አሁን በሕይወት የሌሉት ሐዲስ ዓለማየሁ ፍቅር እስከ መቃብር የሚባለው መጽሐፍ ጽፈዋል። መጽሐፋቸው ብዙ ጊዜ በሬዲዮ ተተርኳል። በተለያዩ ሬዲዮኖች ብዙ ትምህርት ቤቶችም አስተምረውበታል። ስለዚህ ይሄ መጽሐፍ ውስጡ እያነበብነው እያለን አንድ ያልገባን ነገር ቢኖር እሳቸው ሊሉ የፈለጉት ነገር ምንድነው ብለን ለማወቅ ብንፈልግ እሳቸውን ፍለጋ መሄድ አለብን። ግን ሐዲስ ዓለማየሁ በሕይወት የሉም። የእግዚአብሔር ቃል ግን ምንድነው የሚለው፣ ያልገባኝ ነገር ምንድነው የሚለው ነገር ከእግዚአብሔር ሰዎች ባለፈ ጸሐፊው መንፈስ ቅዱስ ሕያው ነው። ምን እያልከኝ ነው እግዚአብሔር ሆይ ብለን እንጠይቃለን። የሚተረጉሙም ሰዎች ከአንድ ቋንቋ ወደ ሌላ ቋንቋ ሲሸጋገሩ ራሳቸውን ተማምነው አይደለም። ይህንን ቅዱሱን ሕያውና እግዚአብሔር የሆነውን መንፈስ ቅዱስን ተማምነው ስለሆነ ይሄ የእግዚአብሔር ቃል በትክክል እንደተተረጎመ ማሰብና ይህን መርሆ መቀበል ተገቢ ነው። መጽሐፍ ቅዱስ ስንቀበለው inerrancy ይሉታል ፈረንጆች፣ ስህተት የሌለበት መጽሐፍ ነው፣ የማይሳሳት ነው። በውስጡ በጎ ነገር አለ። እንደገና ደግሞ ወደ ስህተት እንዳንወድቅ ደግሞ የወደቁ ሰዎች፣ የተሳሳቱ ሰዎች ምን እንደደረሰባቸው የምናየው ብዙ ውስጡ የታጨቀ ትርጉም ስላለው በውስጡ ያለው ነገር መጽሐፍ ቅዱስ ስህተት የሌለበት መጽሐፍ ነው ብለን እንላለን።
ይህንን መርሆ ልናደርግ ያስፈልጋል። መጽሐፍ ቅዱስ የሚጨመርበት ወይም የሚቀነስበት አይደለም። የተሟላና ለኛ የመጨረሻ ነው። አገልግሎቱም በምድር አንድ ሰው የሰው ልጅ በሚኖርበት ዘመን ብቻ ነው። ብዙውን ጊዜ Bible የሚለውን ነገር እኛ አጠር አድርገን መጽሐፍ ቅዱስ ብለን አስቀምጠነዋል። ነገር ግን ሌሎቹ ሲያስቀምጡት basic instruction before leaving the earth ማለት ነው ይሉታል። B ን basic ይሉታል፣ I ን instruction ይሉታል። የሚቀጥለውን ደግሞ B ን before ብለው ያስቀምጡታል። ቀጥሎ ያለውን I ደግሞ L ን leaving መልቀቅ ማለት ነው። የመጨረሻው E ን ደግሞ earth፣ basic instruction before leaving earth። ስለዚህ የእግዚአብሔርን ቃል የተሟላ በምድር በምንኖርበት ጊዜ ጀምረን ሕይወታችን እስከምንጨርስ ጊዜ የሚያገለግለን ነው። ነገር ግን በተሰበሰብን ጊዜ ንጉሱን በፊት ለፊት ስለምናይ ቃል ሙሉን እዛ እናገኛለን። ስለዚህ በአጠቃላይ መጽሐፍ ቅዱስ ሙሉና የተሟላና የመጨረሻና የሚጨመርበት ሌላ ቃል እንደሌለ ይሄን መርኋችን ልናደርግ ያስፈልጋል። መጽሐፍ ቅዱስ ለመረዳት የሚቻል ነው። አንዳንድ ሰዎች መጽሐፍ ቅዱስ በፍጹም የሚገባ አይደለም፣ የተወሰኑ ሰዎች ናቸው በዚህ ነገር ላይ እውቀት ሊኖራቸው የሚያስፈልገው፣ የተወሰኑ ሰዎች ናቸው የተገለጠላቸው ብለው ይላሉ። አይደለም። ለፍጥረት ሁሉ ስበኩ ብሎ ጌታ ለዓለም ሁሉ በሚረዳበት መንገድ እስከ ዛሬ ድረስ በጣም ከሚገርመው ነገር የማርቲን ሉተር ተቃውሞና protest ያደረገበት አንዱ የተወሰኑ ሰዎች ብቻ መያዝ አለባቸው፣ ይህንን በሌላ ትርጉም መተርጎም የለበትም፣ ይሄ ቃል መለወጥ የለበትም በሚሉበት ጊዜ ነው በግድ ይሄ መተርጎም አለበት ብሎ ከተረጎመ በኋላ በጣም ደስ የሚለኝ ነገር በጉተንበርግ በጀርመን ውስጥ ለመጀመሪያ ጊዜ ማተሚያ ቤት ተሰርቶ መጽሐፍ ቅዱስ የመጀመሪያው ታታሚ ሆኖ ማተሚያ ማሽን ተሰርቶ የመጀመሪያ ታታሚ ሆኖ መጽሐፍ ቅዱስ ወጣ። ስለዚህ ይሄ መጽሐፍ ሁሉም ለመረዳት እንዲችለው ነው እግዚአብሔር ወደ ምድር ያመጣው እንጂ ለሁሉም ነው። ምክንያቱም መጽሐፍ ቅዱስ እንደሚለው ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚለው የምንቀበለው ቃል የሆነውን ኢየሱስ ክርስቶስን ስለሆነ ሁላችንም የምንረዳበት መንፈስ አለን ማለት ነው። ይሄ አንዱ መርሃችን፣ እኔ ብቻ አውቃለሁኝ እኔ ብቻ ነው መረዳቱ የሚለው ነገር ከመርሃችን መውጣት አለበት ማለት ነው። በተጨማሪ በሰው ልጆች መረዳት ይቻላል። አንዳንዱ ሰዎች እኛ ከመለኮት ጋር እኛ ብቻ ነን ግንኙነት ያለን ብለው ይላሉ። በዚህ ውስጥ የተጠቀሱ ኤፌሶን ምዕራፍ 3 ከቁጥር 1 እስከ 5፣ እንደገና ደግሞ ምዕራፍ 5 ቁጥር 17ን፣ እንደገና አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ይሄ ለሰው ልጆች መረዳት እንደሚቻል ለሰው ልጆች እንደሚገባቸው የተረጋገጠ መሆኑን በግላችሁ እንድታነቡ አደራ እላለሁ እነዚህን ክፍሎች። ሌላው እንግዲህ በተጨማሪ የምናየው መጽሐፍ ቅዱስ መርህ አድርገን ከምንይዘው አንዱ ስልጣን ያለው ነው። ጌታ ኢየሱስ ክርስቶስ ቃል ነው ብለን እንዳልነው ማቴዎስ 28 ቁጥር 18 ላይ በሰማይና በምድር ሁሉ ስልጣን ተሰጠኝ ብሎ ያለው ጌታ፣ ይህን ስልጣን ደግሞ ሰጥቻችኋለሁ ብሎ የተናገረው ጌታ በውስጡ ምን አለ? ስልጣን አለ። ይሄ ስልጣን ደግሞ በምድር ላይ ያሉ ሳይንቲስቶች፣ ብዙ ተመራማሪዎች፣ ብዙ እውቀት ያላቸው፣ ስልጣን ያላቸው፣ ሁሉም ማድረግ እንችላለን ብለው የሚነሱ ሰዎች የማያደርጉትን አንድ ተራ ሰው ያደርጋል። በምን ተመርኩዞ? በእግዚአብሔር ቃል ላይ ተመርኩዞ። በስሜ አጋንንትን ታስወጣላችሁ ያለው ማንም ሰው በስሙ ስልጣን ተጠቅሞ በዚህ ቃል ውስጥ የተጻፉትን ኪዳኖች የተሰጡንን ኪዳኖች ተጠቅሞ የመጽሐፍ ቅዱስን ስልጣን መጠቀም ይችላል ማለት ነው። በተጨማሪ መርሆአችን ይሄ ቃል ከሰማይ የመጣ እንደሆነ ማሰብ ያስፈልጋል። ከሰማይ የመጣ መሆኑን ማሰብ የሚያስፈልገን መለኮታዊ መገለጥ ነው። መግቢያ ላይ እንዳልኩት መለኮታዊ መገለጥ ነው። ማቴዎስ 21 ከ23 እስከ 27 ይህንን ክፍል ማንበብ ያስፈልጋል። የመጽሐፍ ቅዱስ ስልጣኑ ለመጠቀም መጽሐፍ ቅዱስ በቃሉ እንድንገዛ ይፈልጋል። ስለዚህ የቃሉ የመገዛት አንብበን የመረዳት ብቻ ሳይሆን እገዛለሁ ለዚህ ቃል የሚል እሳቤና መርሆ መያዝ ከኛ ይጠበቃል። እንግዲህ ይሄ ማለት ምን ማለት ነው? የመጨረሻው ከሰማይ ከሆነ መታዘዝ አለበት ማለት ነው፣ አለብን ማለት ነው። ምክንያቱም ሁሉን ነገር govern የሚያደርገው የምናመልከው እግዚአብሔር ከሆነ፣ ቃሉ ደግሞ የእግዚአብሔር ከሆነ መርሆችን በዚህ መልኩ ልንከተል ይገባል ማለት ነው። ወደ ትምህርት ሁለት ስንገባ መጽሐፍ ቅዱስን ስናጠና ወደ ጋራ አስተሳሰብ ውስጥ መግባት አለብን። ቅድም ያሉትን መርሆች እንደተጠበቁ ሆነው ይሄ የጋራ አስተሳሰብ ዓላማና ቦታ ይኖረናል። ይሄ ማለት ምን ማለት ነው? ጠቅለል ባለመልኩ ብዙ ጊዜ የ social science መምህራን socialization የሚደረጉባቸው ቦታዎች ሲዘረዝሩ አንድ ሰው ከተለያየ ጎሳ ከተለያየ ባህል መጥቶ በሕፃንነቱ ወደ ትምህርት ቤት ሲሄድ እዛ ውስጥ socialize ይደረጋል። በምን? በአንድ አይነት ትምህርት አንደኛ ክፍል የገባው አንደኛ ክፍል KG ም የገባው አንድ አይነት ተመሳሳይ የጋራ የሆነ ነገር እንዲኖራቸው ይደረጋል። የሚበሉበት፣ የሚቀመጡበት፣ የሚጫወቱበት ስፍራ ያ ይሆናል። እያደገም ሲሄድ በዩኒቨርሲቲም ደረጃ እንደዚሁ የዩኒቨርሲቲውን ሕግ የጋራ የሆነ ነገር ይሆናል ማለት ነው። ሌላው ማህበራዊነት ወይም socialize የሚደረግበት ቦታ ቤተክርስቲያን ነች። ቤተክርስቲያን ውስጥ መጽሐፍ ቅዱስ ሰዎችን የጋራ አስተሳሰብ እንዲኖራቸው ያደርጋል። ይሄ የጋራ አስተሳሰብ መዳን በክርስቶስ ብቻ እንደሆነና ደግሞ ሰው ኑሮውን አሸንፎ መንፈሳዊ ሕይወቱን በድል ለመራመድ መንፈስ ቅዱስን እገዛ እንደሚፈልግና አስተሳሰባችን መለኮታዊ የሆነውን የእግዚአብሔርን ቃል በአንድ ሐሳብ ውስጥ የሚከተልና ዓላማችንም አንድ ነው። እርሱም የእግዚአብሔርን መንግስት ማስፋትና የእግዚአብሔርን መንግስት ሰዎችም እኛም እንድንወርስ ማድረግ ነው። ስለዚህ ቦታዎች ብለን የምንለው የምክንያት ቦታዎችን ስናነሳ መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን ከማስረጃ ለማወቅ የምንጠቀምባቸው ሁለት ቦታዎች አሉ። ይሄም external and internal ብለው ያስቀምጡታል ነጮች፣ ውጫዊና ውስጣዊ። እንግዲህ አሁን መጽሐፍ ቅዱስን ለማጥናትና የጋራ አስተሳሰብ ለመያዝ ውጫዊውን ነገር ያስፈልገናል፣ ውስጣዊው ነገር ያስፈልገናል። ይህንን በምንልበት ጊዜ መግቢያ ላይ እንደተናገርኩት ውጫዊው ነገር በምክንያትና በልምድ ወይም reason and experience ባላቸው ሰዎች የተጻፉ ስለዚች ዓለም አፈጣጠር ልዩ ልዩ ነገሮች ያስቀመጧቸው ነገሮች አሉ። እነዚህ ነገሮች በጣም አስፈላጊዎቻችንና እኔ እንዴት ተፈጠርኩ፣ እኔስ የእግዚአብሔር አምሳል እንዴት ሆንኩ፣ ከሌሎች እንስሶች በምን እለያለሁ፣ ፍጥረትንስ እግዚአብሔር እንዴት አስቀመጠ የሚለውን ነገር ውጫዊው ዓለም እየመረመረ እግዚአብሔር በሰጠው አእምሮ የተለያዩ ዲሲፕሊኖችን አድርጎ ለሰው conducive area ለመፍጠር እግዚአብሔር በሰራው ነገር ላይ ተነስቶ ብዙ ነገርን የሚጠቅም ማስረጃ ስለሚሰጠን በጣም ጠቃሚ ነው። ለምሳሌ ልናነሳቸው የምንችላቸው ብዙ ነገሮች አሉ። አሁን ሰው ልጅ በመጽሐፍ ቅዱስ እንደተቀመጠው ሁለት አይነት ጸጋዎች አሉ። ይሄ አንደኛ common grace ብለን የምንለው ወይም የጋራ ጸጋ ብለን የምንለው አለ። ሁለተኛው ደግሞ specific grace ብለን የምንለው ወይም ልዩ ጸጋ ብለን የምንለው ነው። በዚህ የጋራ ጸጋ የሚባለውን ነገር አንዷን ብቻ ልንካና ለምሳሌ አሁን የምንተነፍሰው አየር ላመነም ላላመነም እግዚአብሔር የለም ለሚለውም ለሰው ልጆች ሁሉ ተሰጥቷል። የተሰጠው ጸጋ የተባለበት ምክንያት በነፃ ነው የምንተነፍሰው አየር፣ የትም ቦታ ቆጣሪ ተገጥሞ የሚጠቀም ሰው ስለሌለ። እሱ አይደለም በጣም የሚያስገርመው። አንድ ነገር ነካ ላድርግና ይሄ ያለንበት እናንተ ተማሪዎች በተቀመጣችሁበት የምታዩት የተቀመጣችሁበት ቦታ ሳትተነፍሱ መቀመጥ አትችሉም። ምክንያቱም ያለ ምግብ ያለ ውሃ ጥቂት ቀን መቆየት ይችላል። በመተንፈስ ግን በደቂቃዎች መቆየት እንኳን አይቻልም። ነገር ግን ይሄ አየር ደግሞ እንዲስተካከል ውጫዊው ሳይንሳዊው ዓለም ሲያጠና 21% ኦክሲጂን፣ 78% ናይትሮጂን፣ 1% ሌሎች ጋዞች ናቸው ብሎ አጥንቶልናል። ግን እግዚአብሔር ነው ይሄን የሰራው። የትኛውም ሳይንቲስት ይሄን ዲዛይን አላደርግም። መመርመርና ውጫዊ ነገር የእግዚአብሔርን ድንቅ ስራ ወደ እግዚአብሔር ቃል ስንመጣ ውስጣዊውን ነገር ስንመረምር የሚረዳን ይሆናል ማለት ነው። ስለዚህ ውጫዊ ማስረጃዎች መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን የሚያረጋግጡ ከመጽሐፍ ቅዱስ ውጭ ካሉ ምንጮች የተገኙ ምኖች ናቸው? ማስረጃዎች ናቸው ማለት ነው። እንግዲህ መጽሐፍ ቅዱስን ለመረዳት ኃይሉን ለመጠቀም ምን ያስፈልገናል? የጋራ የሆነ ጥናት፣ መጽሐፍ ቅዱስ ጥናት ውስጥ የጋራ የሆነ አስተሳሰብና ዓላማ ሊኖረን ያስፈልጋል ማለት ነው። ይሄን ካልኩኝ ትምህርት 3ን በጥቂቱ እነካና የሚቀጥለውን ትምህርታችንን እንቀጥላለን ማለት ነው። መጽሐፍ ቅዱስን በተሳሳተ መንገድ እንዲረዱ አስተዋጽኦ የሚያደርጉ የተለመዱ መንገዶች አሉ። በተሳሳተ መንገድ አሁን መዘርዘሩ በዚህ ቦታ ላይ ያው እንዴት እናጠናለን ከሚለው ነገር ጋራ ለመንካት ስለሆነ ጭፍን ጥላቻዎችን እስኪ በጥቂቱ እንመልከት። አስቀድሞ የታሰበ አስተያየት አለ። Perceive ያደረግነው ነገር ብዙውን ጊዜ ይሄ ስለ ግጭት አፈታት የሚያስተምሩ ሰዎች፣ conflict management ን የሚያስተምሩ ሰዎች የ conflict stage ን ያስቀምጡታል። የመጀመሪያው conflict ወይም ግጭት ውስጣችን ክፉ ነገር ከሰው ጋር ለመጋጨት ስናስብ latent stage የሚባል አለ። የተሰወረ ግን ያልተገለጠ። ሁለተኛው perceive stage ይባላል። ትርጉም ሰጥተነው ለዛ ችግር። ስለዚህ ጥላቻ ካለ መጽሐፍ ቅዱስን ገና ስናነበው ሌላ ትርጉም፣ ይሄ ማለት ምንድነው? ያለ በቂ ጥናትና ማረጋገጫ አንድን ነገር አለ ብሎ ማመን። ገና የአንድ ሰው የ facial expression ኑ ድንገት በሌላ ምክንያት እንዲህ ጠቁሮ ካየን ምን ሆኖ ነው፣ የምን አባቱ ሆኖ ነው የሚል የተሳሳተ ትርጓሜ መስጠት ማለት ነው። መጽሐፍ ቅዱስንም ስናነብ እንዲህ ነው ብሎ በራሳችን መንገድ መገመት ወይንም የተለመደ ልክ ራሱን ይህንን እውነት አድርጎ ማቅረብ ራሱ አንድ ትልቅ ችግር ነው። ይሄ ማለት ነው አስቀድሞ አስተያየት መስጠት ገና በደንብ ሳያጠኑ ማለት ነው። ይሄ perceive ማድረግ፣ perceive negative perception ማለት ነው። ሌላው የምኞት አስተሳሰብ ነው። እንዲህ ቢሆንልኝ በራሳችን መንገድ መጽሐፍ ቅዱስን ምን እናደርግ ለመረዳት የራሳችንን አስተዋጽኦ እዛ ውስጥ መክተት፣ አንድን ነገር እውነት እንዲሆን በራሳችን መንገድ አጣመን መሄድ ማለት ነው። መመኘት፣ ሁሉንም በአንድ አይነት መመልከት ደግሞ ሌላ ችግር ነው። አሁን እንዲያውም በዚህ በዘመናችን ቤተክርስቲያንን እየተፈታተናት ያለው post modernism ወይንም ድህረ ዘመናዊነት የምንለው ነው። ይሄ ድህረ ዘመናዊነት ካመጣብን ከሶስቱ አስቸጋሪ ነገሮች አንዱን ብቻ እናገራለሁ። Pluralism ወይንም ብዙሃነት። ሁሉም ሃይማኖት ልክ ነው። ሁሉም ወደ እግዚአብሔር ነው የሚወስደው። ስለዚህ ዛሬ እዚህኛው ጋር ይሄን መጽሐፍ ማንበብ፣ ያኛውም ሌላ መጽሐፍ ማንበብ፣ ያኛውንም መከተል፣ ይሄኛውንም መከተል፣ ይሄን በምናስብበት ጊዜ የእግዚአብሔር ቃል መሆኑን እንተውና ልክ ሌሎች እንደጻፉት መጽሐፍ አድርገን ወደ ስህተቱ ስለምንወድቅ ሁሉንም ከሁሉ ከሌሎች ነገሮች ጋር በአንድ አይነት መመልከት ራሱ ጭፍን የሆነ ነገር ያመጣል ማለት ነው። ከዚያ ውጪ የእግዚአብሔርን ቃል ስናጠና ሰብአዊ ስልጣንን ከፍ ማድረግ ተገቢ አይደለም። ይሄ የሚጎዳ ነገር ነው። አንዳንድ ጊዜ እግዚአብሔር በከፍተኛ ደረጃ የእግዚአብሔርን ሰዎች ጸጋውን፣ እውቀቱን፣ ጥበቡን ሰጥቶ ከፍ ሊያደርግ ይችላል። ይሄ ስልጣን፣ ይሄ ጥበብ ለሰዎች የሰጠውን እግዚአብሔርን ከፍ ማድረግ ሲገባን አይኖቻችንን ከእግዚአብሔር አንስተን ወደ ሰዎች ስናደርግ የእግዚአብሔርን ቃል የምንስትበት ሁኔታ ይፈጠራል ማለት ነው። ይሄ እንግዲህ እያደገ ሄድና ከስልጣን ያለፈው ነገር ይቀርና ወደ ዝነኛነት የገቡትን ሰዎችንም ከዚህ ከእግዚአብሔር ቃል ጋር ማቆራኘት፣ ዝነኛውን ሰውንና የእግዚአብሔርን ቃል በተሳሳተ መንገድ መጽሐፍ ቅዱስ እነዛ ሰዎች አስተዋጽኦ እንዳደረጉ አድርገን እግዚአብሔር የተጠቀመባቸው እንደሆነ ማመኑ ተገቢ ነው። ነገር ግን ብዙ ጊዜ ስህተት የሚፈጠረው እኔ እውቀት አለኝና እኔ ለእግዚአብሔር ልስራልህ ብለው ሲሉ፣ እኛ ደግሞ እግዚአብሔር ደግሞ የሚለው አይ እውቀትም ጥበብም ምንም ነገር የሰጠው እኔ ነኝ፣ እኔ ልስራብህ ስለሚል በዚህ ጉዳይ ላይ ልንጠነቀቅ ይገባል። የዛሬው ትምህርታችንን በዚህ አጠናቅቃለሁ። በሚቀጥለው ፕሮግራም እንገናኛለን። የረዳንን እግዚአብሔርን አመስግነን እናቆማለን። እግዚአብሔር አምላክ ሆይ ስለዚህ ቀንና ስለዚህ ጊዜ እናመሰግንሃለን። የሚቀጥለው ፕሮግራም ደግሞ ስለምታዘጋጀንና ይህን ትምህርት በጥንቃቄ እንድንሰማ እንድንማር ትረዳን ዘንድ ሁሉ ላንተ ክብር ይሆን ዘንድ በኢየሱስ ክርስቶስ ስም ለመንኩ፣ አሜን።